نسينا الموت وهو يذكرنا، نسينا الموت وهو يذكرنا፣ ሞት እያስታወሰን እኛ ረሳነው። واشتغلنا على أمور الدنيا والموت يأتينا سعيا። እኛ በዱንያ በሆኑ ጉዳዮች ላይ ውጥር ብለን ሳለ፣ በ G+20፣ በ G+40 ተወጥረን ባለንበት ሰዓት የአኼራ መጀመሪያችን የሆነው ሞት ግን እየተንደረደረ እየፈጠነ ወደኛ እየመጣ ነው። فليسأل كل منا نفسه፣ ከኛ ውስጥ ሁላችንም ራሳችንን እንጠይቅ። هل هو راض عن حاله بأن يأتيه الموت يوم أو غدا? አሁን ባላችሁበት ሰዓት ሞት እንዲመጣችሁ ዝግጁ ናችሁ? ሁላችሁም ሞት መጥቷችሁ ብትሞቱ አላህ ጋር የምታቀርቡት ጥሩ ስራ አላችሁ ሁላችሁ? እና በዚህ ሰዓት ያው አሁን ረመዳንን በነገራችን ላይ ብዙ ሰው የረመዳን ላይ ብቻ ሰርቶ ከዛ ጀነት የሚገባ ይመስለዋል። ይሄ ትክክል አይደለም። ረመዳን ለሌላው appetizer ነው። Appetizer ማለት ያው ጥሩ ጥሩ ሆቴሎች ገብታችሁ የምታውቁ ሰዎች ካላችሁ ልታውቁ ትችላላችሁ። ምግብ ካዘዛችሁ በኋላ ምግቡ ከመምጣቱ በፊት የሚመጣ ምግብ ነው፣ እንደ ቺፕስ ምናምን አይነት ነገር። ያ ምንድነው ስራው? እንደበላ ነው ሆዳችን ምግብ አገኘሁ ብሎ hydrochloric acid ያመርታል። እና ያው በጣም ርቦን ጅብ ሆነን እንጠብቀዋለን ያንን ምግብ ማለት ነው። ከመጣ በኋላ ያ ምግቡ ምን እናደርገዋለን? كأن لم يغن بالأمس ጭጭ እናደርገዋለን ማለት ነው። ረመዳንንም እንደዚሁ ለሌላው መጠቀሚያ ነው እንጂ የምናደርገው ለሌላው 20፣ ሌላው 11 ወሮቹን ለምናደርገው ዒባዳ መነሳሻ ነው እንጂ ረመዳን ላይ ብቻ አላህን ተገዝተን የምንተወው አይነት ወር አይደለም ረመዳን። والتفت الساق بالساق፣ ታፋችን ከጭንቀት ብዛት ታፋችን ጋር ጥብቅ ይላል። ማንም የማያድንብን ሰዓት ይመጣል። إلى ربك يومئذ المساق፣ ያኔ መነዳት ወደ ማን ነው? ወደ አላህ ነው የሚሆነው። እኛ እዚህ ኸይር ስራም ሰራን መጥፎ ስራ ሰራን፣ ንጉሱም ወደ ቤተ መንግስቱ ጭሰኛውም ወደ ጎጆ ቤቱ ሲመለስ ነበር። ያኔ ግን ንጉሱም ጭሰኛውም ሹማምንቱም ማንም ይሁን ኸይረኛም ይሁን ሸረኛ ከቀብር በታች ሆኖ በነኪርና ሙንከር ጥያቄ የማይቀርብለት ሰው የለም። በዚህ ላይ ዓልይ ረዲየላሁ አንሁ አላህ ስራቸውን ይውደድላቸውና ምን ይላሉ? قبورنا تبنى وما تبنى يا ليتنا تبنا قبل أن تبنى ይላሉ። قبورنا تبنى፣ የዚህ ላይ ያለችው تبنى በ بنى يبني ባብ ነው ያለችውና ቀብሮቻችን እየተገነባ ነው፣ እየተገነቡ ናቸው ቀብሮቻችን። وما تبنى ይሄኛው ደግሞ تاب يتوب ነው። እኛ ደግሞ አልቶበትንም። يا ليتنا تبنا ዋልን ተውብተን በሆን ኑሮ قبل أن تبنى ቀብራችን ከመገንባቱ በፊት ምን አለ ተውብተን ኑሮ እያሉ እኛ ትልቅ ሰው ይመኛሉ። እኛሳ ምን አለንና በዱንያ ነገር ተወጥረን አኼራን ረስተን ጀነት ሰፊ ነው አህያ ያስርበት በሚል አባባል ለምንድን ነው ራሳችንን እየተውን ያለ ነው፣ እየረሳን ያለ ነው? إخوتي وأخواتي الإيمان، نحن اليوم في الدور والقصور، وكل منا يرجع إلى بيته وإلى داره وإلى قصره، وكل منا يعيش حياته في الدنيا، كان سراء أو ضراء، كان غنيا أو فقيرا، كان مسيعا أو محسنا، كان راضيا أو كارها. ያው እንደሚታወቀው በዱንያ ላይ ስንኖር ሁላችንም የምንኖርበት የአኗኗር መንገድ ይለያያል። ንጉስም ሆኖ ይሁን ሹማምንትም ሆኖ ይሁን ጭሰኛም ሆኖ ይሁን ዱንያ ላይ ይኖራል። ሁሉም ንጉሱም ሹማምንቱም ጭሰኛውም ኑሮውን ከኖረ በኋላ ንጉሱም ወደ ቤተ መንግስቱ፣ ጭሰኛውም ወደ ቪላው፣ ምንድነው ሹማምንቱም ወደ ቪላው፣ ጭሰኛውም ወደ ጎጆ ቤቱ ይመለሳል። ويوما من الأيام سنكون من سكان اللحود والقبور። ግን ከቀናቶች ውስጥ በአንድ ቀን አንድም ሳይቀር ሁላችንም የቀብር ባልተቤቶች እንሆናለን። ትክክለኛው እውነተኛው ህይወታችንም የሚጀምረው ያኔ ነው። ووالله ليبيتن أحدنا في القبر وحده وليباشرن التراب خده وليبقين رهين عمله። ከእኛ ውስጥ አንድም ሰው የለም ቀብር ውስጥ ብቻውን የማይኖር የሆነ። እዚህ ዱንያ ላይ የምንኖረው ኑሮ በየትኛውም መንገድ ይሁን፣ ጠንካራም ሁነን ይሁን ደካማ፣ ሀብታም ሁነን ይሁን ድሃ፣ በየትኛውም አይነት መንገድ እንኑረው በኋላ የቀብር ሰዎች መሆናችን አይቀርም። ማሰብ ያለብን ትክክለኛ ህይወታችን የሚጀምረው ያኔ ስለሆነ ስለ ቀብር ነው ማለት ነው። ጉንጫችንም አፈር ሳይነካ ያንዳችንም ሰው አይቀርም። ሶስት ነገሮችን ወደ ቀብር ይዘን ሂደን ሁለቱ ተመልሶ አንዱ ብቻ ይቀራል። እሱ ምንድን ነው? ስራችን ነው። እና እዚህ ዱንያ ላይ በምንኖርበት ሰዓት ያለንን ሀያ ጥሩ ስራ ሰርተንበት ለቀብር የሚሆነውን ወደ ቀብራችን መሄድ አለብን፣ አላህ ጋር ደስተኛ ሆነን እንድንገናኝ። በዚህ ላይ አላህ ምን ይለናል?
كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور.
كل نفس ذائقة الموت፣ ሁሉም ነፍስ ሞትን ቀማሽ ናት። وإنما توفون أجوركم يوم القيامة፣ እዚህ ዱንያ ላይ የሰራችሁትን ስራ ክፍያ የምትከፈሉት يوم القيامة ነው። فمن زحزح عن النار وأدخل الجنة፣ ከእሳት ተጠብቆ ጀነት የገባ ሰው فقد فاز፣ ማሸነፍ እሱ አሸንፏል። وما الحياة الدنيا፣ ይቺ የያዝናት ህይወት የዱንያ ህይወት إلا متاع الغرور፣ የመጣቀሚያ መታለያ የሆነች ኑሮ ናት እንጂ ከዛ ያለፈ ምንም ነገር የላትም ይለናል አላህ። ولا تنس اليوم تلتف ساقك بساقك الآخر። ወንድሞች፣ እኛ እዚህ ከኖርም በኋላ ያው ሁሉም መሞቱ አይቀርምና ታፋችን ከታፋችን ጋር የሚጣበቅበት ቀን ይመጣል። ጭንቅ የሚሆንበት ጊዜ ይመጣል። ሁላችንም እዚህ ዱንያ ላይ እንደፈለግን ሰውም ጨቁነን ይሁን ምንም ኑረናል። አላህ ያለለት ደግሞ ኸይር ስራ ሲሰራ፣ እንደዚህ ዒልም ሲፈልግ፣ ከስቡንም ኸይር ስራ ላይ ኸይር ላይ ያደረገ ሰው ይኖራል። ግን አንድ ቀን ደግሞ ይሄ ሁላ ነገር ቀርቶ ታፋችን ከታፋችን ጋር የሚጣበቅበት ጊዜ ይመጣል። በዚህ ላይ አላህ ምን ይለናል?
كلا إذا بلغت التراقي وقيل من راق وظن أنه الفراق والتفت الساق بالساق إلى ربك يومئذ المساق.
كلا ይላል አላህ፣ ንቁ። إذا بلغت التراقي وقيل من راق፣ ነፍሶቻችን ጉሮሯችን በደረሰች ጊዜ وقيل من راق፣ ያ ማን ነው ለታመመው ሰውዬ ማን ነው አዳኙ ይባላል። ማንም አዳኝ የለም በዛ ሰዓት። وظن أنه الفراق፣ ያ ሰዓትን መለያው መሆኑን ሰውየው እርግጠኛ ይሆናል። ነፍሱ ጉሮሮ ላይ ስትደርስ አላህ ተውበት የማይቀበልበት ሰዓት ነውና። والتفت الساق بالساق፣ ታፋችን ከጭንቀት ብዛት ታፋችን ጋር ጥብቅ ይላል። ማንም የማያድንብን ሰዓት ይመጣል። إلى ربك يومئذ المساق፣ ያኔ መነዳት ወደ ማን ነው? ወደ አላህ ነው የሚሆነው። እኛ እዚህ ኸይር ስራም ሰራን መጥፎ ስራ ሰራን፣ ንጉሱም ወደ ቤተ መንግስቱ ጭሰኛውም ወደ ጎጆ ቤቱ ሲመለስ ነበር። ያኔ ግን ንጉሱም ጭሰኛውም ሹማምንቱም ማንም ይሁን ኸይረኛም ይሁን ሸረኛ ከቀብር በታች ሆኖ በነኪርና ሙንከር ጥያቄ የማይቀርብለት ሰው የለም። እና ማሰብ ያለብን ጠፊ ስለሆነችው ስለ ዱንያ ሳይሆን የማታልቀው ወደ ሆነችው ኸይረኛም ሁነን ኸይር ስራ ሰርተን ጥሩ ቦታ ጀነት ውስጥ ከገባን ኑሯችን ዘላለም የሚሆንበት፣ ሸረኛም ሁነን ሸር ስራ ስንሰራ ኑረን ደግሞ ጀሃነም ከገባን لا يموت فيها ولا يحيا የተባለበት ቦታ የምንገባበት ሰዓት ይመጣል። ሁላችንም እኛ መስራት ያለብን ለዛ ሰዓት ነው። نسينا الموت وهو يذكرنا፣ نسينا الموت وهو يذكرنا፣ ሞት እያስታወሰን እኛ ረሳነው። واشتغلنا على أمور الدنيا والموت يأتينا سعيا፣ እኛ በዱንያ በሆኑ ጉዳዮች ላይ ውጥር ብለን ሳለ በ G+20 በ G+40 ተወጥረን ባለንበት ሰዓት የአኼራ መጀመሪያችን የሆነው ሞት ግን እየተንደረደረ እየፈጠነ ወደኛ እየመጣ ነው። በዚህ ላይ ዓሊይ ረዲየላሁ አንሁ አላህ ስራቸውን ይውደድላቸውና ምን ይላሉ? قبورنا تبنى وما تبنى يا ليتنا تبنا قبل أن تبنى ይላሉ። قبورنا تبنى፣ የዚህ ላይ ያለችው تبنى በ بنى يبني ባብ ነው ያለችውና ቀብሮቻችን እየተገነባ ነው፣ እየተገነቡ ናቸው ቀብሮቻችን። وما تبنى ይሄኛው ደግሞ تاب يتوب ነው። እኛ ደግሞ አልቶበትንም። يا ليتنا تبنا ዋልን ተውብተን በሆን ኑሮ قبل أن تبنى ቀብራችን ከመገንባቱ በፊት ምን አለ ተውብተን ኑሮ እያሉ እኛ ትልቅ ሰው ይመኛሉ። እኛሳ ምን አለንና በዱንያ ነገር ተወጥረን አኼራን ረስተን ጀነት ሰፊ ነው አህያ ያስርበት በሚል አባባል ለምንድን ነው ራሳችንን እየተውን ያለ ነው፣ እየረሳን ያለ ነው። እኛ ራሳችንን ህይወታችን ነው ብለን የያዝነው ዱንያን ነው። ዱንያን ደግሞ መተው ያው ዱንያ ኒዕማ ነው፣ ከመጣ መቀበል ኸይር ላይ መዋል ጥሩ ነው። ግን ዱንያንም እየኖርን አኼራችን ላይ ዋና ትኩረት ማድረግ አለብን። ሻዒር በዚህ ላይ ምን ይላል? ያው ካለው ቆረጥ አድርጌ ነው የምነግራችሁ። إذا ما قال لي ربي أما استحييت تعصيني وتخفي الذنب عن خلقي وبالعصيان تأتيني فكيف أجيب يا ويحي ومن ذا سوف يحميني ይላል። ይህ ሽዕር ኢማሙ አሕመድ ብኑ ሐንበልን ያስለቀሰ ሽዕር ነው። إذا ما قال لي ربي አለ፣ ጌታዬ ባለኝ ጊዜ أما استحييت تعصيني፣ እንደው እኔን ስታምፀኝ ትንሽ አታፍርም? وتخفي الذنب عن خلقي፣ ወንጀልህን ከኸልቄ ደብቀህ፣ ከኔ ከፈጠርኩ ፍጡር ደብቀህ፣ وبالعصيان تأتيني፣ እኔን በማመፅ ትመጣኛለህ። فكيف أجيب يا ويحي፣ ዋልኝ ምን ብዬ ነው የምመልሰው? ومن ذا سوف يحميني፣ ማን ነው በዛ ሰዓት እንዲህ በተባልኩበት ሰዓት የሚጠብቀኝ? እኛም ሐቂቀተን ማሰብ ያለብን ስለዚህ ሰዓት ነው። አላህ እንደዚህ ብሎ ሲጠይቀን ምን ብለን ነው መመለስ ያለብን? ይህንን ነገር ነው ማሰብ ያለብን። አሁን ባለው በመፎካከር ራሳችንን መወጠራችንን ተወት አድርገን አሁን ቢያንስ ረመዷን ነው ያለነው። ረመዷንን ለሌላው መሰነቂያ አድርገን መጠቀም አለብን። فليسأل كل منا نفسه፣ ከኛ ውስጥ ሁላችንም ራሳችንን እንጠይቅ። هل هو راض عن حاله بأن يأتيه الموت يوم أو غدا? አሁን ባላችሁበት ሰዓት ሞት እንዲመጣችሁ ዝግጁ ናችሁ? ሁላችሁም ሞት መጥቷችሁ ብትሞቱ አላህ ጋር የምታቀርቡት ጥሩ ስራ አላችሁ? ሁላችሁም አለን? ሁላችንም ራሳችንን መጠየቅ አለብን። ألسن تنطق بالآثام غيبة ونميمة وكذبة፣ ምላሶቻችን ሁሌ ሐሜት፣ ሁሌ ሰው ማጣላት፣ ሁሌ ውሸት በሆነበት ሰዓት ሞት ቢመጣን ዝግጁ ነን? وأيد تمد إلى الإجرام إلى الحرام رشوة وربة وجريمة፣ እጆቻችን ሁሌ ጉቦ ላይ ባሉበት ሰዓት፣ ሁሌ ሪባ መብላት ላይ ባሉበት ሰዓት ሞት እንዲመጣን ዝግጁ ነን ሁላችንም? وأرجل تسعى إلى الإجرام፣ እግሮቻችን ደግሞ ወደ መጥፎ ነገር ወደ ሐራም ነገር በምትሄድበት ሰዓት ላይ አሁን ረመዳን ሆኖ ሁላችንም ወደ መስጂድ መጣልን እንጂ ከረመዳን ውጭ ባለው ሰዓት አላህ ያዘነለት ሲቀር የት ነበርን? ሁላችንም ራሳችንን እንጠይቅ። አሱርን ሰግደን ወይ አሱርን ያው ብዙ ስራ እንትንም busy የምንሆንበት ሰዓት ነውና ብዙ ሰው ስራው ላይ ነው የሚያሳልፈው። እንደው ሰጋጅ ራሱ ካለ በብዛት እዛው ሱቅ ውስጥ ነው የሚሰግደው የሚሆነው። እና በዚህ ሰዓት ያው አሁን ረመዳንን በነገራችን ላይ ብዙ ሰው የረመዳን ላይ ብቻ ሰርቶ ከዛ ጀነት የሚገባ ይመስለዋል። ይሄ ትክክል አይደለም። ረመዳን ለሌላው appetizer ነው። Appetizer ማለት ያው ጥሩ ጥሩ ሆቴሎች ገብታችሁ የምታውቁ ሰዎች ካላችሁ ልታውቁት ትችላላችሁ። ምግብ ካዘዛችሁ በኋላ ምግቡ ከመምጣቱ በፊት የሚመጣ ምግብ ነው፣ እንደ ቺፕስ ምናምን አይነት ነገር። ያ ምንድነው ስራው? እንደበላ ነው ሆዳችን ምግብ አገኘሁ ብሎ hydrochloric acid ያመርታል። እና ያው በጣም ርቦን ጅብ ሆነን እንጠብቀዋለን ያንን ምግብ ማለት ነው። ከመጣ በኋላ ያ ምግቡ ምን እናደርገዋለን? كأن لم يغن بالأمس ጭጭ እናደርገዋለን ማለት ነው። ረመዳንንም እንደዚሁ ለሌላው መጠቀሚያ ነው እንጂ የምናደርገው ለሌላው 20 ሌላው 11 ወሮቹን ለምናደርገው ዒባዳ መነሳሻ ነው እንጂ ረመዳን ላይ ብቻ አላህን ተገዝተን የምንተወው አይነት ወር አይደለም ረመዳን። እንግዲህ appetizer ኡን ብቻ በልቼ እወጣለሁኝ ካልን ሲርበን እንውላለን። እንደውም የ hydrochloric acid ጨጓራችንን ልጦ ያሳርፈናል ማለት ነው። እናም ረመዳን ላይ ብቻ አላህን ተገዝተን ሸዋል አንድ ላይ መጥፋት የለብንም። ይህንንም ማሰብ ያለብን ነገር ነው ማለት ነው። እኛ ደግሞ ያው አላህ ይሄንን እያለ ምንድነው እንደዚህ አይነት ስራ በሰራን ሰዓት የአላህን ንግግር ረስተናል። ምን ብሏል አላህ? اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون። አፎቻቸውን ዛሬ እንይዛለን፣ እጆቻቸውም ያወሩናል፣ እግሮቻቸውም ሲሰሩ በነበረው ነገር ይመሰክሩባቸዋል ይለናል አላህ። እና ያው ውሸት የሚያውቀው አካላችን ምላሳችን ብቻ ነው። ሌላው አካል ምንድን ነው? ምላሳችን የሆነ ነገር ትሪክል አድርጎን ወይም ስታብዱነን ተወቅተን የሆነ ቦታ ላይ እንዴት ነህ ስንባል አልሐምዱሊላህ ደህና ነን እንላለን። ያ የተጎዳውን አካል ገልጠን ብናየው ግን ያንን የተጎዳውን አካል መደበቅ አይችልም። እና ያው አላህ አፋችንን ዘግቶ ሁሉም አካላችን በራሳችን ላይ እንዲመሰክርብን ያደርገናል ማለት ነው። እና ያው ሁሉም በዲናችን ውስጥ ሐል አለው። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ለአንድ ሰውዬ اغتنم خمسا قبل خمس አሉት። ከአምስት ነገሮችን ከአምስት ነገሮች በፊት ሰንቅ አሉት። ምንድናቸው እነዛ? شبابك قبل هرمك وصحتك قبل مرضك وغناك قبل فقرك وفراغك قبل شغلك وحياتك قبل مماتك። የመጀመሪያው شبابك قبل هرمك ነው። ከመድከምህ በፊት ወጣትነትህን ተጠቀመው። እዚህ ጡንቸኛ በሆንክበት ሰዓት፣ ሁሉም ነገር መስራት በምንችልበት ሰዓት፣ ሁሉም ነገር በፍጥነት ማድረግ በምንችልበት ሰዓት ዒባዳ ካደረግን፣ አላህን ከተገዛን፣ ጎብጠን ከዘራ በያዝን ሰዓት ያለውን ጊዜ አላህ በወጣትነታችን ሰዓት ጥሩ አሳልፈንበታልና አላህ ጥሩ እያሳለፍን እንደሆነ ይጽፍልናል። ሁለተኛው ምንድን ነው? ወሲሐተከ ቀብለ ሰቀሚክ፣ በሽተኛ ከመሆንህ በፊት ጤነኛ ባለህበት ሰዓት ያለውን ጊዜህን ተጠቀም። ጤነኛ ባለንበት ሰዓት ያው ሁሉም ነገር እንችላለን፣ ሁሉም ነገር ማድረግ እንችላለን። በሽተኛ ከሆነን ግን ጥሩ ምግብ ራሱ መብላት በጣም ይከብዳል አይደል? እንኳን ዒባዳ ለማድረግ ማለት ነው። ወጊናከ ቀብለ ፈቅሪክ፣ ሀብታም በሆንክበት ሰዓት፣ ቢሊየነር፣ ትሪሊየነር፣ ሚሊየነር በሆንክበት ሰዓት ሺሊየነር ለምትሆንበትና መቶሊየነር በምትሆንበት ሰዓት ላለው ስራ ኪስህ ባዶ ሲሆን ያኔ የሰራኸው ስራ ብትሞት ራሱ እንደ ድንገት ያኔ ይጠቅመሃል አሉ። ወፈራገከ ቀብለ ሹግሊክ፣ አሁን ሁሉም ነገር እኛ ባለንበት ሰዓት ሁሉም ነገር አሁን ያው ትዳርም የለም ምንም የለም፣ ብዙም የሚሸግለን ነገር የለምና አሁን ባለንበት ሰዓት ያለንን ሀያ ያለንን ፈራግ እንጠቀመው። መሽጉል በምንሆንበት ሰዓት ይጠቅመናል። የመጨረሻው ምንድን ነው? ዋናው ትኩረታችን ደግሞ እዚህ ላይ ነው። ወሐያተከ ቀብለ መማቲክ፣ ህይወትህን ደግሞ ከመሞትህ በፊት ተጠቀምበት። በህይወትህ ኸይር ስራ ከሰራህበት በሞትክ ሰዓት አትቸገርምና ማለት ነው። وفي الأخير أسأل الله أن يجعلنا ممن قال لهم إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. إن الذين قالوا እነዚያ ያሉ ሰዎች ربنا الله ጌታችን አላህ ነው ብለው ثم استقاموا ከዛ ቀጥ ያሉ ሰዎች تتنزل عليهم الملائكة መላኢኮች ይወርዱላቸዋል ገርገራ ላይ በሚደርሱበት ሰዓት ألا تخافوا እንዳትፈሩ፣ ولا تحزنوا እንዳትፈሩ ወደፊት በሚያጋጥማችሁ ነገር፣ ولا تحزنوا ጥላችሁ በሄዳችሁትም ነገር አትዘኑ፣ وأبشروا አይዟችሁ፣ بالجنة التي كنتم توعدون ቃል ስትገባላችሁ በነበረችው ጀነት አብሽሩ ይባላሉ። نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم. نحن أولياؤكم في الحياة الدنيا وفي الآخرة ይሉናል እነዛ መላኢኮች። እኛ ወዳጆቻችሁ ነን በዱንያም ህይወት ላይ በአኼራም ላይ። في الحياة الدنيا وفي الآخرة ولكم فيها በእሷ ውስጥ አለላችሁ ما تشتهي أنفسكم ነፍሶቻችሁ የሚከጅሉት የሚፈልጉት ሁላ አለላችሁ። ولكم فيها ما تدعون እዛ ውስጥ የምትፈልጉት ነገር ሁላ አለላችሁ። نزلا من غفور رحيم ከአዛኙና ከመሃሪው ከሆነው ከአላህ የሆነ መስተንግዶ ለሁላችሁም አላችሁ ይባላሉ እነዚህ ኸይረኛ ሰዎች ማለት ነው። እንደዚህ አይነት ሰዎች እንደዚህ ከሚበሰሩ ሰዎች መሆን አንፈልግም? እንፈልጋለን አይደል? ሐቂቃ መቼም ጀሃነም የሚመኝ ሰው ያለ አይመስለኝም። ሁላችንም ጀነትን ፈልገን ነውና እንደዚህ የምናደርገው ማለት ነው፣ ይህንን ስራ የምንሰራው። እና ያው መጨረሻ ላይ ሁላችንም አንድ ነገር መጠንቀቅ አለብን። አላህ ምን ይላል?
يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون.
يا أيها الذين آمنوا እናንተ ያመናችሁ ሰዎች قوا أنفسكم وأهليكم نارا ራሳችሁንም ቤተሰቦቻችሁንም ከጀሃነም እሳት ጠብቁ። نارا ያቺ እሳት ምንድናት? وقودها الناس والحجارة መቀጣጠያዎቿ ሰዎችና ድንጋዮች የሆነችን እሳት። عليها በእሷ ውስጥ አሉ ملائكة መላእኮች አሉ፣ غلاظ شداد በጣም ጨካኝ የሆኑ፣ በጣም ጠንካራ የሆኑ፣ በሰው እጅ ሊመለሱ የማይችሉ። لا يعصون الله ما أمرهم አረ እንዲሁ የሰው ያሳዝናል ብለው የአላህን ትእዛዝ ጭራሽ የማይኸልፉ የሆኑ ናቸው። ويفعلون ما يؤمرون የታዘዙትን ነገር ያደርጋሉ። እነዚህ ጀሃነም ውስጥ ያሉ መላኢኮችን አላህ ጠብቆ ጀነት ውስጥ ያሉ የረህማ መላኢኮችን የምናይ አላህ ያድርገን። የጀነትን የጀሃነምን ሽታ እንኳን እንዳናገኝ አላህ ያድርገን። በሲራጥ ስናልፍ እንደ መብረቅ እንደ ንፋስ የምናልፍ ያድርገን። وفي الأخير أسأل الله يجعلنا من الذين يستمعون القول فيتبعون الأحسنه. والسلام عليكم ورحمة الله وبركاته.